ዛሬ እንደ ድሮ ወጥቶ መዝናናት አምሮኛል። ለምን ወጥተን አንዝናና?
አሁን እኮ አንተ የልጆች አባትና ባለትዳር ነህ። እሱ እኮ ድሮ ቀረ። ለምን ገንዘብህን ዝም ብለህ ከምትበትን ለልጆች ለአንዳንድ ነገር ብታደርገው አይሻልም?
ቢሆንም ዛሬ መዝናናት አምሮኛል እያልኩ አይደል እንዴ? እንዝናና please።
እሺ እንደዛ ከሆነ ለምን ከቤተሰቦች ጋር አትወጣም?
ይኸውልህ ከእነሱ ጋር ስትሆንማ ነፃነት አይኖርህም።
ፈታ ማለት መዝለል ነው ያማረህ ማለት ነው።
አለ አይደለ ወጣትነት እያለ ስናደርግ የነበረው ክለብ ገብተን መዝናናት፣ መደነስ፣ መጫወቱ በቃ ከሌሎች ጋር ዘና ፈታ ማለቱ ይህንን ያማረኝ።
ዛሬ ግን እኮ እሱ አልፏል እኮ። አሁን እኮ የልጆች አባትና ባለትዳር ነህ። በዛ ላይ የአባትህ ኃላፊነት አለብህ። አሁን እኮ ወደኋላ የሚመልስህ ትዝታ ብቻ ነው።
አንድ ቀን ማድረግ አለብን።
ምን ነው ልጅነት የማርና ወተት ያልክ?
እሺ አሁን ወደ ስራችን።
አያት የድሮ ተረት ተረት። የድሮ ተረት ተረት።
ተረቴን በሙሉ እኮ ጨረሳችሁብኝ። እንደው ለማንኛውም እሺ ነይ እስኪ ሳሚ። አይ የኔ ልጅ ተረት ተረት።
የመሰረት።
በድሮ ጊዜ የነበሩ ቤተሰቦች ነበሩ። በጣም ይዋደዳሉ እና ፍቅራቸው በጣም የጸና ስለነበረ ሰዎች በሙሉ ይቀኑባቸው ነበር። ጎረቤቶቹም ልክ እንደነሱ ፍቅር እንደነሱ መዋደድ ተብሎ ይወራ ነበር። በእንዲህ አይነት ሁኔታ የተፋቀሩ ባልና ሚስት፣ ልጆች፣ ቤተሰብ እንደዚህ የኖሩ እያለ ከዕለታት አንድ ቀን መጥፎ ሰይጣን በመሃላቸው ገባና እንዳልነበሩ አድርጎ አበጣብጧቸው። ሰይጣን ሲገባም ሲወጣም አይታይም። አበጣብጧቸው ሄደ። በኋላ እናትዮ ጥላ ሄዳ ቤተሰብ እሷን ፍለጋ ያልገባበት ያልወጣበት የለም እና በመጨረሻም እሷ ትኖራለች ተብሎ የተፈለገችበት ቦታ በሙሉ ስትጠፋ ጸጸት፣ በተለይ ባልዮን ጸጸት አንገበገበው። ቤተሰቡን በሙሉ ተጸጸተ። እሷ በመጥፋቷ አዘነ ሁሉም። መጨረሻ ላይ ግን ከሀገር ጥላ እንደጠፋች ተነገረ እና ውጭ ሀገር ሄደች አሉ። ተረቴን መልሱ፣ አፌን በዳቦ መልሱ፣ አብሱ ይባላል። ሰማሻውን?
አባባ እንደዚህ አይነት ተረት እኮ ነግረውን አያውቁም። ቆንጆ ተረት ነው የነገሩን።
አዎ አያቴ፣ ከእኛ ጋር በመኖርህ በጣም ደስተኛ ነን።
እኔም ከእናንተ ጋር በመኖሬ በጣም ደስተኛ ነኝ። እኔስ ቢሆን ለእናንተ ያልሆነ ተረት ለማን አስቀምጠዋለሁ? ሌላም ይኖራል፣ ይፈለጋል። እሺ ደስ ብሎሻል?
አዎ፣ በጣም።
እሺ የኔ ልጆች እደጉልኝ፣ እድግ ብሉልኝ።
በጣም እናመሰግናለን አባባ።
እኔም አመሰግናችኋለሁ።
ቆንጆ መጫወት ትችያለሽ።
ሄርሜላ
ሂጂ ተጫወች። ተረቱ ቀረች።
ለቀሽ አትሂጂ፣ እሺ?
አባዬ መጣ፣ ምን ይዘህ ነው?
ሄርሜላዬ።
ምን ነው ቆየ ልጄ? እንዴ ያለመደብን እስካሁን ሰዓት።
አባዬ ምን ይዘህ መጣ?
ዛሬ ምንም ይዤ አልመጣሁልሽም። ትንሽ ስራ በዝቶብኝ። እሺ በኋላ እመጣልሻለሁ።
እንዴት ዋልክ?
ስራ ቆንጆ ነው።
ጥሩ ነው።
በቃ መጣሁ። አንተን ነበር የምንጠብቀው እስካሁን።
ምነው ልጄ?
ትንሽ ስራ ይበዛል፣ ለዛ ነው ስራ በዝቶብኝ ነው።
አይ ያለመደ እኛ እኮ ታሳስበናል። ይሄን ያህል
የስራ እኮ ስልክ እረፍት አጣ። እኔ የምልሽ ከስዩም ጋር ትደዋውላላችሁ እንዴ?
ምን ችግር አለው? አልፎ አልፎ ይደውላል።
አልፎ አልፎ ማለት ቆይ አንቺ ጋር ለምንድን ነው የሚደውለው? ጓደኝነቱ ከኔ ጋር አይደል እንዴ? አብሬው ነው የምውለው። እ? ይኸው text ገባ።
የምን text ነው?
እንዴት ነሽ? ደህና ነሽ ወይ? ምን ነው ስልክ አታነሽም? በሰላም ነው ወይ? ጓደኛዬስ ገባ ወይ? አባባ እንዴት ናቸው? እንዴ ኧረ ሰላም ምን እየሆንሽ ነው እንዴ? ምንድን ነው?
ኧረ እባክህ እንዳለ እባክህ እባክህ ከቀልብ ሁን እባክህ። አንተ ሰውዬ ግን ቆይ ወዴት እየሄድክ ነው? ቆይ ሰው ለምን ደወለ ይባላል እንዴ? ኡፍ! ኧረ አሁንስ ያንተ ስለዛ በስመ አብ።
የማላውቀው ነገር አለ አይደል?
ያዙ እስኪ።
እሺ ቁጭ በይ እስኪ።
እሺ ያዙ።
እሺ ያዙ፣ እስኪ ተባረክ።
ባርኩልን እስኪ ያዙ።
ያዙ ያዙ።
ከምግቡ ጋር ተጣላ። እባክህ ምግቡን እንኳን ብላ ልጄ ያዙ።
እሺ እናቴ።
አባባ ያዙ።
እሺ። ትንሿስ?
ተኝታ በጊዜ ነው የተኛችው።
አንቺስ? ማነው ልጅ?
እንዴ አባ እንደሻው አታውቀውም እንዴ? አጎታችን እኮ ነው። አምጣው እናናግረዋለን።
እንደሻው
ኧረ እባክህ ሰው ይክበድ።
አውቀዋለሁ።
ወዴት ነው ታዲያ? ምግቡን እንኳን ብላው እንጂ።
በላሁ።
ያዙት ብሉ እናንተ።
እማ የተፈጠረ ችግር አለ እንዴ?
ኧረ የለም ልጄ፣ ምንም የለም። ብሉ ምግቡን ብሉ እስኪ። እኔ ያመጣብኝ እኔ የምወጣው።
ፍሬህይወት እዛ ጋር አብራ የነበረችው ልጅ እባክሽ ደውይና ወይ ሰው እንድልክላት አድርጊ። እንዴ ምንድን ነው የሚለኝ ይሄ ልጅ? እንዳለ እኮ ፋይሉን ገልብጬ አልጨረስኩም እያለኝ እኮ ነው። እንዴ ኧረ ስርዓት ያድርግ እንዴ! ሆ እንዴ! ቆይ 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 መልሼ እደውላለሁ። ምንድን ነው ይሄ ሰውዬ?
ማን ነው?
እንዴ በዚህ ሰዓት እንዴት ነው አንቺ ጋር የሚደውለው?
ስልክ busy የሆነበት ነው። ምን ሆኖ እያወራህበት አይደል እንዴ?
Loud speaker አድርጊ አናግሪው። አናግሪው። Hello በይው እንጂ።
እንዴት አመሸህ? አዎ ስልኩን እያወራበት ሆኖ ነው። ሲጨርስ ይደውልልሃል።
እሺ በቃ ደህና ደሩ። አመሰግናለሁ።
እሺ ምንም አይደል። ሰማህ አይደል?
ምንድን እስከ ጨርስ አይታገሰኝም ነበር? ምንድን ነው አንቺ ጋር ያስደወለው? ወይስ ያልገባኝ ነገር አለ? ማላውቀው ነገር አለ?
አንተ ሰውዬ ግን ፈጣሪ ይቅር ይበልህ።
መልሶ ይደውላል።
በኋላ ግን ነገ የሚቆጭህን ነገር ባትናገር ይሻላል።
ባለቤቴ አጠገቤ ስለሆነ አውቀህ ካወራህ ብለሽ ነው እንጂ አሁን ሲጀምር እንደዚህ አይነት ወሬ አወራሽም ነበር።
Speaker ላይ አድርጊ ብለኸኝ እኮ speaker ላይ ያደረኩት አይደለም እንዴ? ያለውን ነገር ሁሉ ሰምተኸዋል። ቆይ ከዚህ በላይ ምንድን ነው አንተ የፈለግከው?
ምን ያለበት ምን አይችልም አሉ። ጥርጣሬ ልክ ነበር ማለት ነው።
ይሄ ተረት ከሰራም የሚሰራው ለአንተ ነው። እሺ? ለማንኛውም ጠዋት ስትነሳ የሚቆጭህን ነገር ባትናገር ጥሩ ነው አቶ እንዳለ።
ነገ ስብሰባ አለ እንገናኝ። ሲነቃበት ስብሰባ አለ ብሎ ሊያስቀር ሲሞክር ጥሩ ድራማ ነው። ተጫወቱ። ደግሞ ደርስበታለሁ ሁሉን ነገር።
ሄርሜላ ነይ ነይ።
ይህ ሰውዬ እስካሁን ተኝቷል። አንተ እንዳለ እንዳለ፣ ኧረ እባክህ ተነስ፣ ሰዓት ረፈደብህ። ምን ሆነሃል? ተነስ።
ምንድን ነው?
እንዴ? ስራ እየረፈደብህ ነው። ተነስ፣ ቁርስህን ብላና ሂድ። ተነስ።
ምንድን ነው? በጠዋት ይግባ ብሎሽ እሱም ለአንቺም text አደረገልኝ።
ደግሞ ማነው text ያደረገልኝ? አንተ ሰውዬ ግን ማታ የሆነ ነገር ሆነሃል።
በቃ ሂጂልኝ ወደዚህ፣ በተነቃብሽ ነው።
ኧረ ጭራሽ ኃይለ ቃል መናገር ጀመርክ። ዛሬ እንደዚህ ተናገርከኝ፣ ነገ ደግሞ ትደበድበኛለህ። ጥሩ፣ ለማንኛውም ተነስ፣ ስራ እየረፈደብህ ነው።
Hello፣ እየመጣሁ ነው አልኩህ አይደል? እየመጣሁ ነው። በቃ እደርሳለሁ፣ እየደረስኩ ነው። አስመሳይ።
እንኳን ደህና መጣህ።
እሺ፣ የምን ስብሰባ ነው አለ ያልከኝ?
ለአንዳንድ ጉዳይና ሰራተኞቹና ስለ ስራው ሁኔታ ግምገማ ለማድረግ ነበረ። አለቃችን ደግሞ ድንገት ተደውሎለት ወደ ሐዋሳ ሄደ እና ስመጣ ብሏል፣ ስመጣ ብሏል።
እና ሳታረጋግጥ ነበር የደወልክልኝ?
ደግሞ message ካረኩልህ በኋላ ነው የደወለልኝ። ምን ነው ዛሬ ግን ዝም አልክ? አትጫወትም እንዴ?
እኔ የምልህ አንድ ጥያቄ ልጠይቅህ።
ጠይቀኝ። ምን ነው ግን ፊትህ ዛሬ ደስተኛ አይደለም?
አይ አያስፈልግም። እኔ የምልህ ከሰላም ጋር ትደዋወላላችሁ እንዴ?
አልፎ አልፎ እንደዋወላለን።
እኔ የምለው ጓደኝነትህ ከኔ ጋር ነው አይደለ? ስለዚህ እኔ ስትፈልገኝ በእኔ ስልክ ብቻ ደውል።
ከዚህ በኋላ የሚስቴ ስልክ ላይ እንድትደውል አልፈልግም። ከኔ ውጪ ሚስቴ ጋር ማንም ሰው እንዲደውል አልፈልግም። ይገባል አይደል?
ኧረ ሚስትህን በእኔ እየጠረጠርካት ነው ወይስ መቀናቱ ነው?
ትሰማኛለህ ስዩም? የኔ ሚስት የአንተን ትዝታ የማዳመጥ ግዴታ የለባትም። እሺ ከሚስቴ ራስ ውረድ።
እናንተ ስጋዮቼ ነበራችሁ። አንተም ወንድሜ እሷም እንደ እህቴ ነበር ማያችሁ። እናንተ ለካስ ሌላ ነገር ነበር የምታስቡት። በጣም አዝናለሁ። በጣም።
እኔ የምለው ሰላም።
አቤት አባባ።
እንደው ለዚች ልጅ እንደው አጫዋች ብታመጡላት ጥሩ ነበር። እህት ወይም ወንድም ያስፈልጋታል።
አይ አባባ፣ በዚህ ኑሮ ውድነት።
አይ እንደው ልጅ በልጅነት ነው። እኔም የልጅ ልጅ ቢከበኝ ጥሩ ነበር።
አይ አባባ፣ ኤርሚያስ አለላት አይደል?
አይ ልጄ፣ ልጅ በልጅነት ነው። እኛም ዘራችን ቢበዛ የተሻለ ነው። ደግሞ ካሁኑ ነው ቶሎ ቶሎ መውለድ።
አይ አባባ፣ እስኪ ፈጣሪ ያውቃል፣ አስብበታለሁ። ምነው ዛሬ በጊዜ መጣ?
እንዴ ሰላም፣ ምን ሆኖ ነው ልጄ? ጠዋትም ዝም ብሎ ነው የሄደ፣ አሁንም እንደዛው።
እኔ ምን አውቄ ብሎ ነው አባባ። ሰሞኑን በየቀኑ አዳዲስ ጸባይ ነው የሚያመጣው። እኔም እኮ ግራ ግብት አለኝ። ምን እንደማደርግ ግራ ገብቶኛል እኮ።
ቆይ አንቺ እጠቢ እስኪ፣ እኔ ላናግረው። ምን አባቱ ሆኖ ነው? ልጄ ምን ሆነክ ነው? ጠዋትም ዘግተከን ሄድክ፣ አሁንም እንደዛው። እንዳለ አንተን እኮ ነው የማናግረው።
ሰላም ሰላም፣
የሆንከው ነገር አለ ልጄ?
አባዬ እዚህ ውስጥ ጣልቃ አትግባ። አንተ አይመለከትም፣ ማታውቀው ነገር አለ። ሰላም፣ አንቺ ሰላም፣
ምንድን ነው እንዳለ? ምን ሆነሃል?
ምንድን ነው ይሄንን ፊት ለፊት ያስቀመጥሽልኝ? እንዳየው ነው።
ምንድን ነው እስኪ ያሳየኝ።
ምንድን ነው የምታየው? ቆይ ከዚህ ሰውዬ ጋር ያለሽ ነገር ልታቆሚ አልቻልሽም እንዴ አንቺ?
ስለምንድን ነው የምታወራው?
ይኸው ምንድን ነው የሰጣችሁ? ምንድን ነው
ምንድን ነው?
እንዴማ
ምን ሆነህ? እኔ አባትን እንደመታኸው ነው የምቆጥረው። እኛ እዚህ ሆነን እንደዚህ ትመታታለህ እንዴ? ልጆችህን እናት ምን ባረገችው እንዴ? በማይሆን ነገር በጓደኛ።
ልጄ ተረጋጋ። አባባ እርሶ ይረጋጉ። እሱ የማይሆን ነገር ጭንቅላት ውስጥ ፈጥሮ ነው እንደዚህ እያበደ ያለው። ግድ የለም ዛሬ እናንተ ፊት የመታኝ ነገ ምን እንደሚያደርገኝ አላውቅም።
ነውር ነው። እንዴት በጓደኛ ትጠረጥራታለህ? የማይሆነው እንዲህ አይነት አስተሳሰብን ወደ አጣለው ነውር አይደለም?
አባባ ምንም ችግር የለም፣ እርስዎ ዝም ይበሉ። የገዛ ጓደኛው ለምን ስልክሽ ላይ ደወለ እኮ ብሎ ነው ከማታ ጀምሮ የሚጨቀጭቀኝ። የገዛ ጓደኛውን። ልጄ አንተም ቢሆን አትጨነቅ። እሱ ወደ ቀልቡ እስኪመለስ ድረስ እኔ ቤቱን ለቅቄለት እወጣለሁ። ከዚህ በላይ ግን እኔ ጭንቅላቴ መሸከም አይችልም። ይበቃኛል።
ይሄንን ነው የምትፈልገው አባ? ይሄንን ይህንን እማዬን በወንድ ጠረጠርካት ነው ወይስ መለያየት ፈለግ? ንገረኝ አባ።
ይኸውልዎት አባባ፣ እኔ እርስዎን መናቂ አይደለም፣ እርስዎን በጣም ነው የማከብሮት።
ምን ሆነሃል ልጄ?
ችግር የለም አባባ፣ ከጠቀመው ይውሰደው። እግዚአብሔር ይስጥልኝ። ስለ ሁሉም ነገር አመሰግናለሁ።
እንደሱ አይደለም። ሰላም ልጄ፣ ማን ሰላም? አይ ሰላም።
ና ቁጭ በል አባ፣ ተዋት።
ልቀቀኝ እባክህ ልጅ። ማታ አባት እዚህ አንገብግበኝ ነው ያደረው። ይዋስ ብሎ ጭራሽ እናንተ ፊት ላይ እጁን አነሳብኝ። ይሄ ሰይጣናዊ አስተሳሰቡ ካጠገቡ እስኪርቅ ድረስ እኔ ካጠገቡ መራቅ አለብኝ። ካልሆነ እንደምታየው ሁልጊዜ ጭቅጭቅ ነው የሚቀጥለው። ለምን ልጄ
እማ ግን እማዬ ጋር ነው የምትሄጂው?
አሁን ልጄ ታዲያ ሌላ ምን መሄጃ አለኝ?
እሺ እማ፣ ማታ እመጣለሁ።
እሺ ልጄ፣ ግን ይኸውልህ ምንም ነገር ቢናገርህ ማለት ነው ምንም ነገር እንደማትናገረው ቃል ገባልኝ የኔ ልጅ እባክህ።
እሺ ቃል እገባለሁ።
እሺ የኔ ልጅ። ነይ ልጅ ነይ።
ልጄ አትዘን፣ ሁሉን ነገር እኔ አስተካክለዋለሁ። ደግሞ እሱ ይወጣል እንጂ እናንተ አትወጡም። ሁሉም ነገር የረሳሁት በእናንተ ነው። እሱ የተሳሳተ አስተሳሰቡን ወዲያ ይጥለዋል።
አያቴ የእናቴን ጸባይ ታውቀዋለህ አይደል? እንዴት ጓደኛው ደወለ ብሎ እንደዚህ ይሆናል?
ልጄ ልክ ነህ፣ አውቀዋለሁ። ልክ ነህ። ልጄ ልጄ ተነስ እስኪ።
አቤት አያቴ።
አያቱ ቤት ደርሼ እመጣለሁ። አንተም ትምህርት ቤት ተነስና ሂድ። እሺ?
እሺ አያቴ።
በል ደህና ዋል።
አስቴር ደግሞ ማናት?
እንደለመደው። ሰላም አልከባ።
ሰላም ጋር ደርሼ መጣሁ።
ምን እሷ ተነቃብኝ ብላ አይደል ሄደችው?
ምን ሆነህ ነው? ምን ነክቶህ ነው የሌለብህን ጸባይ በዚህ አይነት ሁኔታ? ልጅህን እይ፣ ባለቤትህን እይ፣ እኔንም በዚህ እድሜ ለምን እንዳዝነ ታደርገኛለህ? ልጄ እንዴ የሌለብህን ጸባይ በዚህ አይነት መልኩ ተው ልጄ ተው። ምክንያቱም እሷም ብትሆን ጸባይዋ እንደዛ አይደለም፣ አንተ እንዳሰብካት አይደለም። ይሄ እንዴ አራት ታሳዝነኝ ልጄ። እንዴ እኔ በማረፊያ ጊዜ ልጆቼን እናንተ ደግሞ እኔን በመጦሪያችሁ ጊዜ እንደዛ አድርገህ አሁን አሳዝነን እንትን ልትለን ነው። ልጅቷንም ያላሰበችውን ያላወቀችውን ነገር አንተ የሌለ አስተሳሰብ ከጭንቅላት ውስጥ አውጣው፣ ይሄንን አውጣው፣ አውጣው። አይሆንም፣ ጥሩ አይደለም።
በቃ ባይ እንገናኛለን። በቃ ሂድ።
እንደዛ አይደለም አባ ልጄ፣ ምን ሆነህ ነው? ተው ተው፣ ምክር ተቀበል፣ ምክሬን ስማ፣ እኔን መታሳዝን ተው፣ ጥሩ አይደለም።
እሺ ሰውየው።
ምን አልክ?
ያው ተጠርጣሪ አይደለሁ? ምን ብዬ እንድጠራ ትፈልጋለህ?
ትሰማኛለህ? ንግግርን ብታስተካክል ይሻላል። እሺ፣ ተከባብረን ብንሰራ ነው የሚሻለው።
እሺ።
ቆይ ቆይ ቆይ፣ አንተ አታገባ? ብታገባ ነው የሚሻልክ።
ያው ፍቅረኛዬን ካጣኋት በኋላ ሌላ ሴት ማየት ተስኖኛል። ያውም ልቤም አልደነግጥም አለ።
አንተ ልጅ ግን እውነትህን ነው? ቆይ ቆይ ቆይ፣ ከእሷ ውጭ ሌላ ሴት አሽኮርሞ አያውቅም?
ኧረ በጭራሽ። እሷ ብቻ ናት የልቤ ንግስት። ሮዛ ልቤን ሁላ ይዛው ሄዳለች። ሁሌም በልቤ ውስጥ ትኖራለች። ዛሬም ነገም ሁሌም እስከ ወዲያኛው በልቤ ትኖራለች። ዛሬ ብትኖርልኝ ልክ እንዳንተ የልጆች አባት ነበርኩ። ዛሬ ግን በአንተ በጓደኛዬ በሚስቱ ተጠረጠርኩ። ይገርማል። በጣም ነው የሚያሳዝነው።
ያሰብኩት የጠረጠርኩት ሁሉ ውሸት ነው ማለት ነው ወይስ አውቆ ነው የሚሸነግለኝ? ሚስቴን እያባበላት እንዳልሆነ በምን አውቃለሁ?
ምን ነው ዛሬ ትጠረጠረኛለህ? ከእንግዲህ ጓደኛ እንደሌለኝ ነው የማውቀው። በጣም ያሳዝናል። አመሰግናለሁ።
ትሰማኛለህ? ያንተ ታሪክ ያንተ ነው። ይሄ ለማንም አይጠቅምም። አስመሳይ ደግሞ በሚስትና በሀገር ቀልድ የለም። እሺ፣ ያንተን ታሪክ ደግሞ ማንም ይሰማል የለም።
አሃ ጥሩ።
እንዴ አያቴ ምን ሆነህ ነው? ተክዘሃል እኮ።
በስተርጅና ጣራ ላይ ይባል የለም። የአባት ነገር አሳስቦኝ ነው።
ጠዋት የሄድክበት ጉዳይ የማየ ጉዳይ እንዴት ሆነልህ?
ልጄ እናትህ በጣም አዝናለች። ወደዚህ መምጣት አትፈልግም። አባትህም ባጉል ጥርጣሬ ገብቶ ነው እንደዛ የሆነ ያለው።
አያቴ አንተ አትጨነቅ በቃ። እማዬን በዛው ሂጅ አያትና አያቴንም እንድታስታርቃቸው እነግራታለሁ።
እሺ ልጄ፣ እሺ።
ወዴት ነው አንበሳ?
አባ የሰራው ስራ ልክ እንዳልሆን ታውቃለህ። በዛ ላይ ደግሞ እማዬና ሄርሜላ በጣም ናፍቀውኛል፣ ላገኛቸው ነው።
እሺ በቃ ከሄድክ አይቀር ሄርሜላን ሳምልኝ። እሺ
እሺ። አያቴ እራት ላቅርብ?
አይ ልጄ፣ በቤቱ ምንም እህል የለም። እኔም ምንም እህል ሳልቀምስ ነው ያልኩት። ባይሆን አንተ ዳቦ እስቲ ቀምስ አይደል?
አያቴ አንድ ሀሳብ አለኝ ከተሳካልን።
ምን ልጄ?
አዎ ነገ እሑድም አይደል? አባዬ ስራ ስለሌለው ቡና ፈላልተን ምናምን እማዬን እንጥራቸው፣ ከዛ እናስታርቃቸዋለን። ያው አያቴ ታሟል፣ ሄርሜላም ናፍቃኛለች ብዬ ልጥራቸው።
ልጄ ይሳካል ብለህ ነው?
አዎ አያቴ ይሳካል። ምክንያቱም አባዬን ሳየው በጣም የተጸጸተ ነው የሚመስለው።
ጥሩ፣ እስኪ ነገ እናወራበታለን። እንተኛ እስኪ።
እሺ አያቴ፣ ሰላም እደር።
ደህና።
እሺ። አያቴ፣ አያቴ።
አቤት ልጄ።
አያቴ በጣም ታሟል፣ ሄርሜላም በጣም ናፍቃኛለች ብሏል ብዬ እናቴን ይዣት እመጣለሁ። አንተ አባዬ እንዳይወጣ ጠብቅልኝ።
እሺ፣ ፈጣሪ ይርዳ ልጄ።
እሺ።
ልጆቼ መጣችሁ።
ውይ አባባ ምንድን ነው የሆኑት? በእግዚአብሔር
ምንም አልሆንኩም። ደህና ነኝ። ምንም አልሆንኩም።
እኔ እኮ ሲነግረኝ እንዴት ደነገጥኩኝ አባባ። ምን ሆንክ?
ደህና ነኝ፣ ትንሽ ነው አሁን ይሻለኛል። እናንተ ከመጣችሁ
ካልሆነ ሐኪም ቤት እንሂድ አባባ እባክዎት።
አይ ምንም አያስፈልግም፣ ደህና ነኝ። ትንሽ ነው ያመመኛል።
እንደደነገጥኩኝ እንደዚህ።
ልጄ ቡናው አልደረሰም እንዴ?
ደርሷል አያቴ።
ና እስቲ ልጄ፣ ና ና እስቲ ልጄ፣ የአካልን ክፋይ ባለቤትን ይቅርታ ጠይቃት እስኪ ና።
አዎ አባዬ፣ እኛም አንሳቀቅ፣ ቤተሰባችንም ከቁጥር አይጉደል። እባክህ አባዬ አንተ ነህ ጥፋተኛ፣ ይቅር በለን።
ልጅ ደረሰ ቤት ፈረሰ ነበረ። አሁን ግን ልጅ ደረሰ ቤት ታደሰ ሆኗል። ልክ ነው ልጄ። ተባረኩ ልጆች፣ ተባረኩ።
ሁላችንም አጥፍቻለሁ፣ ይቅርታ አድርጉልኝ።
ይቅር ብለናል፣ እንደው ይቅር ብለናል፣ ይቅር በይን።
አዎ አባዬ፣ ጓደኛህንም አስቀይመዋል፣ እሱንም ይቅር በል።
ልክ ነህ። አሁኑኑ ደውዬ ይቅር እለዋለሁ።
እሺ።
ይገርማል ግን አሁን እኔ ነኝ የወለድኩት ወይስ እሱ ነው የወለደኝ? በጣም የሚገርም ነው።
ና ልጅ ተነስ፣ እኔ አፈለዋለሁ።
እሺማ።
አንቺ እኮ ሄደሽ እሱ ነበረ እስካሁን ሲንከባከበን የነበረ። እንደው በጣም ጎበዝ ልጅ ነው። እኔ እንደውም ያምርብሃል እያልኩት ነበር።
ኧረ ምን በወጣው እኔ እያለሁ እኔ አፈለዋለሁ።
ተባረኩ ልጆች።
ወይ አባባ ግን ይገርማሉ። እኔ እኮ ይታመሙ ነው የመሰለኝ።
አሃ አይነካካኝም በሽታ ገና ጠንካራ ነኝ።
ደህና ሁኑልኝ
እናንተ ሰላም ሲወርድ እኔ ሁልጊዜ ሰላሜ ይወርዳል። ደስ ነው የሚለኝ።
አዎ፣ እውነት ነው አባባ። ላወቀውማ ሰላምን የመሰለ ነገር የለም።
ተባረኩ ልጆች። ቤት ሲሞላ እንዴት ደስ ይላል። እንደዚህ እንደው ሞቴ እንደው የተፋጠነ መስሎኝ ነበር። የእናንተ መለያየት እዛ ጋ ሳይ እንደው በጣም አዝኜ ነበር። እንዴት ደስ ይላል ቤተሰብ እንዲህ ሲሰባሰብ። ተባረኩ፣ ተባረኩ። ሁለተኛ እንዳይገጥማችሁ።